ሃሚንግ ስፖርት በሀገራዊና ዓለም አቀፍ ስፖርታዊ ጉዳዮች ላይ የሚያተኩር ዝግጅት።
Argentina, champions of the world again, at last.
በሃሚንግ ስፖርት የስፖርት ዜናዎች፣ በተመረጡ ርዕሶች ላይ ውይይት፣ የእንግዳ ዝግጅት፣ የስፖርተኞች ግለ ታሪክና የሴቶችን እግር ኳስ በልዩ ሁኔታ ይዳስሳል።
It's Alexia. Barcelona's time now. It's Alexia's time now.
ሃሚንግ ስፖርት ስፖርትን ቀዳሚ ዘይቤ በማድረግ ስኬትን በተግባር እናረጋግጥ። ሰላም አድማጮቻችን፣ እንዴት ናችሁ? ይህ ሃሚንግ ስፖርት ነው። መስከረም 12 ቀን 2018 ዓ.ም ለተሰኞ ላይ ነው የምንገኘው። በትናንትናው ዕለት እንግዲህ ሲጠበቅ የነበረው በፕሪሚየር ሊጉም ላይ የደረጃ የነጥብ ለውጥ ያመጣል ተብሎ ሲጠበቅ የነበረው የአርሰናልና የማንቸስተር ሲቲ ጨዋታ 1 አቻ በሆነ ውጤት ነው የተጠናቀቀው። በጨዋታው ማንቸስተር ሲቲን ቀዳሚ ያደረገውን ግብ ኤርሊንግ ሃላንድ ነበር በ9ኛው ደቂቃ ያስቆጠረው። የመድፈኞችን የአቻነት ግብ ደግሞ ማርቲኔሊ በጨዋታው መገባደጃ ላይ አስቆጥሯል። ከዚህ ጨዋታ አስቀድሞ ቀን 10 ሰዓት በተደረገ ጨዋታ ሰንደርላንድ ከአስቶን ቪላ ጋር 1 እኩል እንዲሁም ቦርንማውስ ከኒውካስል ዩናይትድ ያለምንም ግብ አቻ ተለያይቷል። እንግዲህ የእነዚህ የሁለት ቡድኖች ጨዋታ ለሁለቱም ወሳኝ ነው ማለት ይቻላል። አርሰናል ከፕሪሚየር ሊጉ መሪ ሊቨርፑል ላለመራቅ፣ እንደዚሁም ደግሞ ማንቸስተር ሲቲም ደግሞ አሸንፎ ገና ከወዲሁ ከአርሰናልና ከሊቨርፑል ጋር ያለውን የነጥብ ልዩነት እንዳይርቅበት ለማድረግ የተደረገ ጨዋታ ነበርና እንግዲህ ሁለቱም ቢያንስ አንድ አንድ ነጥብ ተጋርተው ወጥቷል ማለት ነው። በእርግጥ ሊቨርፑል ፕሪሚየር ሊጉን በ5 ነጥብ ልዩነት እየመራ ነው የሚገኘው። ራሱ አርሰናልን 1-0 አሸንፏል። አሁን ደግሞ አርሰናል ነጥብ ስለጣለ፣ ከማንቸስተር ሲቲ ጋር ሁለት ነጥቦችን ስለጣለ በ5 ነጥብ እንግዲህ ሊቨርፑል እየመራ ይገኛል። በ50ኛ ሳምንት የእንግሊዝ ፕሪሚየር ሊግ በሜዳው ኤሚሬትስ ነበር ማንቸስተር ሲቲን ያስተናገደው አርሰናል። 90ኛው ደቂቃ ድረስ ነበር ሲመራ ቆይቶ ማርቲኔሊ ጎሉን ያስቆጠረው ማለት ነው። ይሄ ጨዋታ እንግዲህ በሁለቱም 45 የአርሰናል የበላይነት የታየበት፣ በአንጻሩ ደግሞ ማንቸስተር ሲቲ ከወትሮ በተለየ ሁኔታ ሲከላከል የነበረበት፣ በተለይ በሁለተኛው 45 ያንን የ1-0 ውጤት አስጠብቆ ለመውጣት ፔፕ ጋርዲዮላ የአጥቂ ባህሪ ያላቸውን ተጫዋቾች አስወጥቶ ተከላካይ በማስገባት ወደ 4-5-0 አይነት የጨዋታ ዘይቤ ሁሉ ቀይሮ ከጋርዲዮላ ጨዋታ ወጣ ያለ አጨዋወት የተመለከትንበት ነው። ይህ ጨዋታ በደንብ ዝርዝር ጉዳዮቹን የምንመለከተው ነው የሚሆነው። የጨዋታ ቁጥሮችን ብንመለከት ከ possession ጀምሮ አጠቃላይ የ90 ደቂቃውን ጨምቀን ስናወጣው አርሰናል 67% ወይም ደግሞ 67% ኳስ ሲቆጣጠር፣ ማንቸስተር ሲቲ ደግሞ 33% ነው ኳስ የተቆጣጠረውና አርሰናል 582 የተሳኩ ኳሶችን ማንቸስተር ሲቲ ደግሞ 300 ኳሶችን ነው የተቀባበለው።
ሲቀባበል
ከዚህ ውስጥ ደግሞ ከ582 ኳሶች መካከል ደግሞ 88% የተሳካ ነበር የአርሰናል፣ የማንቸስተር ሲቲ 76% ነውና በምንም ነገር ስንመለከተው የማዕዘን ምት እንኳን ካየን 11 የማዕዘን ምቶች ናቸው እንግዲህ በአርሰናል በኩል የተገኙት፣ በማንቸስተር ሲቲ በኩል ደግሞ አንድ ማለት ነው። ግን በመጀመሪያው 45 አርሰናል የኳስ ቁጥጥር ያድርግ እንጂ ወደ ጎል ሄዶ ለጎል የሚሆኑ አጋጣሚዎችን በመፍጠር ረገድ ግን አንድ ሁለት ጊዜ ብቻ፣ የመጨረሻ እንደውም ካላፊዮሪ የሞከረው ነው ልናነሳ የምንችለው። በኳስ የመቆጣጠሩን ያህል በዛው ልክ ጎል የማስቆጠር ነገር ላይ ግን አልነበረም ማለት ይቻላል እና ይሄ ምናልባት ውጤቱን በድል አሸንፎ እንዲወጣ እንዳይሆን አድርጎታል ማለት ይቻላል። ጨዋታውን የቀየሩ moment ኦች ወይም ደግሞ አጋጣሚዎች አሉ። በሲቲ በኩል 9ኛው ደቂቃ ላይ የተቆጠረው የሃላንድ ጎል ሲቲ ነጥብ እንዲይዝ አድርጓል። አርሰናል እንደዚሁ ሳካንና ኤቤሬቺ ኢዜ መቀየሩ ደግሞ በ90ኛው ደቂቃ ላይ ማርቲኔሊ ላስቆጠረው የአቻነት ጎል ከፍተኛ አስተዋጽኦ አድርጓል። እነዚህ የጨዋታው key moments ናቸው ማለት ይቻላል። አስተላለፉንም ስንመለከት የምንረዳው ነገር ምንድን ነው? በእርግጥ ቡካዮ ሳካ ከጉዳት ነው የተመለሰው። በቅድሚያ አሰላለፍ ውስጥ ላይገባ ይችላል። አርሰናል መጀመሪያ የተጠቀመው አሰላለፍ ዴቪድ ራያን በግብ ጠባቂነት ካደረገ በኋላ ጁሊያን ቲምበርን በቀኝ መስመር ተከላካይነት፣ ዊሊያም ሳሊባንና ጋብሪኤል ማጋሌሽን በ Half ወይም ደግሞ በመሀል ተከላካይ ቦታ ላይ አድርጎ ሪካርዶ ካላፊዮሪ በአየር ላይ የሚመጡ ኳሶችም ጥሩ ስለሆነ፣ የተሻለ ጉልበትም ደግሞ ስላለው ከሉዊስ ስኬሊ ይልቅ ሪካርዶ ካላፊዮሪን እዛ ቦታ ላይ በማስቀመጥ፣ ምክንያቱም ቀጥታ ይህ ተጫዋች ከነ ፊል ፎደን ጋር ነው የሚገናኘው በዛ መስመር ላይ እና የተሻለ physically ም ጥሩ ስለሆነ ያንን አስቀድሟል ሪካርዶ ካላፊዮሪ። እንደዚሁም ደግሞ ወደፊትም ሄዶ ጎል በማስቆጠርም በኩል የተሻለ ነው ማለት ይቻላል።
መሀል ላይ ደግሞ
ከማርክ ዙቢሜንዲ ጎን ሚኬል ሜሪኖን በዲክላን ራይስ ነው የተጠቀመው። ዲክላን ራይስን እና ማርክ ዙቢሜንዲን ማሰለፉ እንዳለ ሆኖ በዛ ቦታ ላይ ኤቤሬቺ ኢዜን የበለጠ ማሰለፍ ቢችል ኖሮ የበለጠ የአርሰናልን የማጥቃት ሁኔታ የበለጠ የተሻለ ማድረግ አይቻልም ነበር ወይ? ምክንያቱም ሲቲ በዚህን ያህል ደረጃ በአርሰናል በማጥቃት ቢጫወት በመልሶ ማጥቃቱ የዚህን ያህል አደጋ መፍጠር የሚችል ነበር ወይ? በእርግጥ የሲቲ አሰላለፍ ቀላል አልነበረም። ሮድሪ አለ፣ ፊል ፎደን አለ፣ በርናርዶ ሲልቫ እና ቲጃኒ ሬንጀርስ አለ። ይሄ ኔዘርላንድ ተጫዋች ከኤሲ ሚላን የፈረመው ተጫዋች ለማንቸስተር ሲቲ፣ ዶኩም እንደዚሁ በጣም ፈጣን ተጫዋች ነው። በነ ጁሊያን ቲምበር በኩል ከፍተኛ የሆነ ጫና ሊፈጥር ይችላል። ቢሆንም ግን አርሰናል ደፍሮ ያለውን source ተጠቅሞ ግን አጥቅቶ ነበር ማለትም አይቻልም። ኳሱን ይቆጣጠረው እንጂ በጎል ሙከራ በኩል ደካማ ነበር ማለት ይቻላል እና ይህን ስንመለከት በአርሰናልም በኩል ችግር ነበረ ማለት ነው። ዶናሩማን በግብ ጠባቂነት፣ ኦሬሊን እንደዚሁ በግራ ተከላካይ ቦታ፣ ጆስኮ ግቫርዲዮል እና ሮበን ዲያዝን በ center half ወይም ደግሞ በመሀል ተከላካይ ቦታ ላይ አድርጎ በቀኝ በኩል ኩሳኖቭን ተጠቅሞ ከእነሱ ፊት ሮድሪን የአማካይና የተከላካዩን ቦታ እንዲያገናኝ ሮድሪን ነበረ የተጠቀመው ጋርዲዮላ። ነገር ግን እንደዛም ሆኖ የአጥቂነት ወይም ደግሞ ወደፊት ሄዶ ኳስ የመፍጠር ችሎታ ያላቸው ተጫዋቾችም ቢኖሩ ከአርሰናል ባህሪ አንጻር ግምት ውስጥ በማስገባት ነው መሰለኝ ጋርዲዮላ ከወትሮ በተለየ ሲከላከል ተመልክተነዋል። ቅያሬዎቹን ስንመለከት ምንድን ነው የአጥቂነት ባህሪ ያላቸውን ተጫዋቾች በማውጣት ተከላካዮችን ሲያስገባ የነበር። የተቀየሩት ካየን ጆን ስቶንስን የተቀየረው፣ ናታን አኬ ተቀይሯል፣ ኒኮ ጎንዛሌዝ፣ ምናልባት ሳቪኒሆ ሊሆን ይችላል የተሻለ በአማካይ አጥቂ ቦታ ላይ ጋርዲዮላ ከቀየራቸው ልናነሳ የምንችለው። ሌላው ማቲያስ ኑኔዝን የቀየረው። እነዚህን ተጫዋቾች እና የ1-0 ውጤቱን አስጠብቆ ለመውጣት ነበር ከፍተኛ ጥረት ሲያደርግ የነበረው። በእርግጥ በአርሰናል በኩል ግን የቡካዮ ሳካ እና የኤቤሬቺ ኤዜ መግባት ግን በ93ኛው ደቂቃ ላይ ለተቆጠረው ማርቲኔሊ ላስቆጠረው ጎል ከፍተኛ አስተዋጽኦ አድርጓል። ማርቲኔሊም ተቀይሮ ገብቶ ውጤት አምጥቷል ማለት ነው። ጥሩ የቅያሬ ተጫዋች መሆን እንደሚችል እኔ አሳይቷል ብዬ ነው የማስበው። አሁን ብዙ ጊዜ ጋብሪኤል ማርቲኔሊ በአርሰናል ውስጥ መቆየት ብዙም የማይዋጥላቸው አርሰናል ደጋፊዎች አጋጥመውኛል እና ነገር ግን ለእንደዚህ አይነት ደግሞ ለቅያሬ ጊዜ ያገለግላል። እንደ ማርቲን ኦዴጋርድ ያለው ደግሞ ተጫዋች አለመኖሩም በአርሰናል በኩል ጉዳት ቢሆንም ቡካዮ ሳካ፣ ኤቤሬቺ ኤዜ ግን ምን ያህል ለቡድናቸው ወሳኝ እንደሆኑ ተመልክተናልና ይሄ ከዚህ ጨዋታ እንግዲህ መረዳት የምንችለው አጠቃላይ አሰላለፍ ወረቀቱ ላይ ስንመለከት አርሰናል 4-3-3 ነው የተጠቀመው። ማንቸስተር ሲቲ ደግሞ 4-1-4-1 ነበረ የተጠቀመው እና አርሰናል ውጤት አስጠብቆ ለመውጣት ካለው ሀሳብ አንጻር አርቴታ ሙሉ በሙሉ በድፍረት የተጫወተ ነው ለማለት ይከብዳል። በሊቨርፑልም ጨዋታ በሲቲም ጨዋታ ይሄ ነገር በእኔ በኩል ተገንዝቤያለሁ። ፔፕ ጋርዲዮላም በተመሳሳይ እንደዚሁ ነው። ምክንያቱም ከዚህ ጨዋታ ነጥብ ይዞ አሸንፎ ወይም ደግሞ ነጥብ ተጋርቶ ካልወጣ የበለጠ በፕሪሚየር ሊጉ ፉክክር ውስጥ አይሆንም። ዘንድሮ ዓመት ሊቨርፑልንና አርሰናልን ከተጫዋቾች ስብስብ አንጻር፣ ባለፉት ጊዜያት ሲያደርጉት ከነበረው ፉክክር አንጻር ስለምንጠብቃቸው ቅድሚያ ልንሰጣቸው እንችል ይሆናል። በፉክክር ውስጥ ግን ቢሆንም ፕሪሚየር ሊጉ መጀመሩ ነው። አምስተኛ ሳምንት ነው። ረዥም ጉዞ ነው። በመሀል የተለያዩ የጨዋታ መደራረቦች ሲመጡ፣ የተለያዩ ነገሮች ሲመጡ ቡድኖች ከፍና ዝቅ የሚሉበት ሁኔታ ይኖራል እና ጋርዲዮላ ደግሞ በተመሳሳይ ተሸንፎ ነጥብ ደግሞ ማጣት አይፈልግም። በብራይተን ተሸንፏል። አሁን ድጋሚ ከአርሰናል ላይ ነጥብ ካልወሰደ ደግሞ የበለጠ እየራቀ ነው የሚሄደው። ስለዚህ ከአርሰናል ላይ ነጥብ ለመያዝ ነው ጋርዲዮላም ካለወትሮ የተከላከለው። አርሰናልም እንደዚሁ ሙሉ በሙሉ ነቅሎቶ በማጥቃቱ ላይ ቢሳተፍ ውጤት ሊቀይሩ የሚችሉ የማንቸስተር ሲቲ ተጫዋቾች ስላሉ ጎል ሊቆጠር እንደሚችል ስለታሰበ ሁለቱም ነፃ ሆኖ ነበር ተብሎ አይታሰብም። በጨዋታው የሲቲ ካለወትሮ መከላከሉ ጎልቶ ታየ እንጂ አርሰናልም በሙሉ አቅሙ ኳስ የመቆጣጠሩን ያህል አጥቅቶ ተጫውቷል ማለት አይቻልም። እስቲ በቀጣይ ጊዜያት ደግሞ አዳዲስ ነገሮችን ከዚህ ጨዋታ ጋር ተያይዞ የምናነሳ ነው የሚሆነው። አሰልጣኞቹ ምናሉ፣ ከጨዋታ በኋላ ምን ምን ነገሮች ተሰጡ የሚለውን ደግሞ እንደዚሁ ረፋድ ላይ በሃሚንግ ስፖርት የምንመለስበት ነው የሚሆነው።
እሺ አድማጮቻችን፣ የዛሬው የሀሚንግ ስፖርት ዝግጅት በዚህ ተጠናቋል። ፕሮግራሙን አዘጋጅቶ በማቅረብ ይስሐቅ ቀለመወርቅ እና ሜሮን ኃይለስላሴ።
ሃሚንግ ስፖርት በሀገራዊና ዓለም አቀፍ ስፖርታዊ ጉዳዮች ላይ የሚያተኩር ዝግጅት።
Argentina, champions of the world! Again! At last!
በሃሚንግ ስፖርት የስፖርት ዜናዎች፣ በተመረጡ ርዕሶች ላይ ውይይት፣ የእንግዳ ዝግጅት፣ የስፖርተኞች ግለ ታሪክና የሴቶችን እግር ኳስ በልዩ ሁኔታ ይዳስሳል።
It's Alexia! Barcelona's time now! It's Alexia's time now!
ሃሚንግ ስፖርት ስፖርትን ቀዳሚ ዘይቤ በማድረግ ስኬትን በተግባር እናረጋግጥ።